በክረምት የበጎ ፍቃድ አገልግሎት በመላ አገሪቱ ወጣቶች በተለያዩ ተግባራት አገልግሎት መስጠት ጀምረዋል። የበጎ ፍቃድ አገልግሎት መስጠትም የህሊና እርካታን እንደሚሰጥ ተሳታፊዎች ሲገልጹ ቆይተዋል። ፋና ቴሌቪዥን ያነጋገራቸው የአርባ ምንጭ ከተማ ወጣቶችም ይህንኑ ሀሳብ ይጋራሉ።
ደስታ እናገኛለን፣ satisfaction በቃ በተለይ ደስ የሚል ነው። እንደዚህ አይነት ነገር ላይ ባለን በጉልበታችን፣ በጊዜያችን፣ በገንዘባችንም ባለን አቅም አስተዋጽኦ ብናደርግ ለራሳችንም ደስ የሚል ነገር እናገኛለን ብዬ ነው የማስበው።
ለራስ ህሊና እርካታ እንደማግኘት ነው ዋናው ነገር። ምክንያቱም የምከፈል ነገር የለም። የምከፈለው አንደኛ የህሊና እርካታ ብቻ ማግኘት ነው። ምክንያቱም ያ ማለት ደግሞ ቢያንስ እንኳን አቅመ ደካማዎችን አንድ ከረዳን ከፈጣሪም ለራስ ህሊናም እርካታ የምናገኝበት means ነው።
ወጣቶቹ በክረምት የበጎ ፍቃድ አገልግሎት ተሳትፎ ከማድረግ ባለፈ ቀድሞ ለተሰሩ ስራዎችም እንክብካቤ ማድረግ ስራን እንደሚሰሩ ገልጸዋል።
ችግኞቹን ለመትከል ይህ አሁን ቅርብ ጊዜ የተተከሉ ችግኞችም አሉ። እነዛን ማልማት፣ ማሳደግ፣ ጥሩ ደረጃ ላይ ማድረስ፣ ይህ የሀገሪቱም ለምለም ሀገር እንድትሆን ሲጀምር እሷም ለምለም ነበረች። አሁን ይበልጥ ለምለም ለማድረግ ብዙ ተስፋም ለማድረግ ለወደፊትም ቀጣይነት እንዲኖር ብዙ ራዕይ ይዘን ነው የተነሳነው ማለት ነው።
የአረጋውያን ቤት በማደስ ላይ በጣም ራሱ ደስ የሚል ስራ ነው። በክረምት አብዛኛውን ጊዜ የተለመደው እንግዲህ ችግኝ በመትከል፣ እነሱንም በማንከባከብ፣ በመጠበቅ እንደዛ አይነት ነገር ተሳትፎ ላይ ክረምት ጊዜን ለማሳለፍ አስቤያለሁ።
አካባቢን ብሎም ሀገርን ከቆሻሻ የማጽዳት ዘመቻው ወደ ስነ ልቦና ተሻግሮ ውስጥን ከጥላቻና አላስፈላጊ ከሆኑ አመለካከቶች የማጽዳት አቅም አለው እንደ ወጣቶቹ ገለጻ።
አሁን ውጭው ሲጸዳ ውጭው የጸዳው ከምንሰማው ከምናየው ወደ ውስጥ የሚገባው ከስነ ልቦናዊ የተገናኘ ነገር ነው። ግን ዝም ብለን highlight ኡን ካየን ጨዋታ ዝም ብሎ የሆነ ነገር አካባቢውን ሰፈር መንደርን አጽድተን እንዴት ውስጣችን የሚል ነገር ልናስብ እንችላለን። ግን ከምናየው ከምንሰማው ነገር ነው ወደ ውስጣችን ነገር ተጽዕኖ እያሳደረ የሚሄደው።
በአሁኑ ወቅት ወጣቱ በተለይ እኔ እንደራሴ ማድረግ አለበት የምለው ነገር አካባቢያችንን ከቆሻሻ ማጽዳት፣ ሁለተኛ ደግሞ ውስጣችንም ጭምር ከማይሆን አስተሳሰብ ራሳችንን ማጽዳት አለብን። ምክንያቱም እኛ ነገ የምንረከባት ሀገር ኢትዮጵያ ጽዱ የሆነችና መልካም ደግ የምታስብባት፣ እንግዳ ተቀባዮች ተብለን በስማችን ጭምር መልካም ተግባሮችን የምናደርግባት ሀገር እንድትሆንም ጭምር ስለምመኝ መልካም ነገሮችን በጎ ፈቃዶችን እየሰራን የምንገኘው ማለት ነው።
በበጎ ፍቃድ አገልግሎት የሚሰሩ ተግባራት ለመጪው ትውልድ መልካም ዕድልን የሚፈጥሩ ስለመሆናቸውም ወጣቶቹ ይገልጻሉ።
ይሄ ለእኔና ለአንተ አይደለም የሚጠቅመው፣ ለመጪው ትውልድ ነው። ለምሳሌ እኔ ዛሬ የተከልኩት ችግኝ ለእኔ አይደለም፣ ለሚመጣው ልጅ እኮ ነው። ገብቷል አይደለ? ምክንያቱም ዛሬ የተከልኩት ችግኝ ዛሬውንም ዋርካ ሆኖ ለእኔ ጥላ ሊሆንልኝ አይችልም። ስለዚህ እኔና አንተ ትላንት የተጣላን ሰዎች ዛሬ ተግባብተን ስንኖር እያመቻችን ያለነው መስመሩን ለማን ነው? ለመጪው ትውልድ ነው።
መንግስት ወጣቱን የህብረተሰብ ክፍል በይበልጥ አቀናጅቶና አጠናክሮ ሰፋ ያለ የበጎ ፍቃድ አገልግሎት ለማከናወን የጀመረውን ስራ እንደሚደግፉና በንቃት ተሳትፎ እንደሚያደርጉ ወጣቶቹ ሀሳባቸውን ሰጥተዋል።